Dialogue ጠፋበት። የሆነ part ድረስ dialogue ጠፋበት። ቆሞ ስራው ምናምን ተነግሮት ምናምን እየረሳም ቢሆን ሰርተነዋል። እሱን አልረሳውም። እስር ቤት ያለው scene አለ። ካስቴን እና እንትናን የምናገኝበት scene አለ እና ሚኪ በጣም ብዙ hustle ኦች የተደራረቡበት scene ነው። እናቱ ሞታ፣ ከዛ ፍቅረኛውን አጥቶ፣ ከዛ ደግሞ ምንም ባላረገበት ምክንያት እስር ቤት ገብቷል። ይህ scene ስሜቱ ሌላ ነው። ከዛ ደግሞ በዘፈን ዘፋኝ ኖሮት ሲታጀብ የሚገርም ስሜት ነበረው። የሚገርም scene ነበረው። በጣም ወዶ scene እሱ ነው። በጣም ወደው የሚችለውም ምስክር ፍስሐጽዮን በጣም ጎበዝ ዳይሬክተር ነው። የአፍላ ፍቅር ደራሲና ዳይሬክተር ማለት ነው። ጎበዝ ዳይሬክተር ነው። ለስሜት የሚጠነቀቅ ዳይሬክተር፣ አንተ ስለምትፈልገዋቸው ሀሳቦች እና even directing ላይ ይሰማሃል። አንተ የምትፈልገውን ይሄ ቢሆንልኝ፣ ይሄ ቢሆንልኝ ብለህ የምታስባቸውን ጉዳዮች ያደርግልሃል። ምስክር ፍስሐጽዮን ነው the best። ቀልድ ናት። ሳቅ እንጀራ ልብላ እንዴ እንዴ ትወስዱታላችሁ ይህን ነገር እኔ ይቅርብኝ እንዴ ጭራሽ በእንጀራ። ስለዚህ ወይ ወደ ሌላ ጥያቄ እንሂድ። ይሄ ጥያቄ ይቅርብኝ። እናንተ ሰዎች ምንድን ነው interview ብላችሁ ከእንጀራ ልታቆራርጡኝ? ይቅርብኝ። Interview ይቅር። ትወስደዋለህ ነገር ወይ ወደ ሌላ ጥያቄ እንሂድ ወይ ይቅርብኝ። በቃ ከጠር ነው ሰው መሆን ይስማ። ከሶኒ ጋር በጣም መስራት እፈልጋለሁ። ጎበዝ ዳይሬክተር ስለሆነ ከእሱ ጋር መስራት በጣም እፈልጋለሁ። እናቴን አልደራደርባትም። በእሷ ምንም አይነት ድርድር አላውቅም። እዚህ እንድደርስ መሰረት የሆነችኝ እናቴ ነች። ብዙ hustle አይታለች ለእኔ ብላ ታግላለች። ብዙ struggle ኦች አይታለች ለእኔ ብላ እና በእናቴ ድርድር አላውቅም። ትልቁ ህልሜ film maker መሆን ነው። ትልቅ film maker መሆን እፈልጋለሁ። ትልቅ actor እንደ አሁን እየጠራናቸው እንዳላናቸው ትልቅ actor ኦች እንትና ሲባል ስሜ የሚነሳ ተጽዕኖ መፍጠር የሚችል actor መሆን እፈልጋለሁ እዚህ ኢንዱስትሪ ላይ። አዲስ ለሚመጡ ተዋናዮች አሁን opportunity ው ብዙ ነው፣ ተከፍቶልናል። ቲክቶክም አለን፣ ዩቲዩቦችም አለን። ምንም አይነት ነገሮች ሳንንቅ ኢንዱስትሪው እንትን ይፈልጋል፣ ይሄ ስም ይፈልጋል። So ባገኘናቸው አጋጣሚዎች ስም create ማድረግ አለብን፣ በቲክቶክም በምንም እና ያገኘናቸውን opportunity ዎች ቆንጆ አድርገን በመጠቀም የተሻለ ነገር ይመጣል። ማመስገን የምፈልገው መጀመሪያ ድንግል ማርያም ክብሩን ትውሰድ። እዚህ ያደረሰችኝ እሷ ነች። ጸሎቴን ተቀብላ ልመኔን ፍላጎቴን እንዲሳካልኝ ያደረገችው እመቤቴ ነች እና ክብሩን እሷ ትውሰድ። ከዛ ቀጥሎ እናቴ ትውሰድልኝ። እዚህ ያደረሰችኝ ከመብርሃን ቀጥሎ እሷ ነች። እናቴ ክብሯን ትውሰድልኝ። የዚህ ሁሉ ነገር ባለቤት እሷ ነች እና እናቴን አመሰግናለሁ። ከዛ ቀጥሎ ሊበዛ ነው አፍላ ፍቅር እንድገባ ላደረጉኝ ለእነ ትዕግስቱ፣ ከዛ እድሉን ሰጥተውኝ አቅም አለ ትችላለህ ብሎ ትዕግስቱና ምስክር ፍስሐ ሲሆን ከህዝብ ጋር ስላገናኙ ሁለቱ ይመስገኑ። ሌላ በተረፈ ጓደኞቼ እና አቡሻ እነ ራንሳም እነ ሁሉንም አመሰግናለሁ። በስተመጨረሻ ደግሞ ማመስገን የምፈልገው ለምንሰራው ስራ ሁሉ ይችላሉ ብላችሁ ስለምታዩን፣ አክብራችሁ መንገድ ላይ ፍቅራችሁን ስለምታሳዩ፣ በቃ ሁልጊዜ እናንተ ትችላላችሁ፣ ስራችሁ ጥሩ ነው ምናምን ብላችሁ ስለምታዩን እናንተም በጣም በጣም እጅግ በጣም አድርገን ልናመሰግናችሁ እንወዳለን። እኔ በግሌ በጣም ነው የምወዳችሁ። የምትመለከቱን በሙሉ እግዚአብሔር ያክብርልኝ እላለሁ። አመሰግናለሁ በጣም። በስተመጨረሻ ከኔ ቀጥሎ እንዲመጣላችሁ የምትፈልጉት ሰው ካለ comment ላይ ጻፉልን።